ዛሬ ከቀኑ 8 ሰዓት ከ5 ደቂቃ ላይ በአዲስ ከተማ ክፍለ ከተማ የአዲስ ከተማ ሁለተኛ ደረጃና መሰናዶ ትምህርት ቤት ጀርባ በተለምዶ ማርያም ግቢ ተብሎ በሚጠራው አካባቢ በሚገኙ መኖሪያ ቤቶችና የንግድ ሱቆች ላይ የእሳት አደጋ ተነስቶ በንብረት ላይ ከፍተኛ ጉዳት አድርሷል። አደጋው እንደተነሳም የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የአዲስ ከተማ ቅርንጫፍና ሌሎች ቅርንጫፎችን በማስተባበር አደጋውን ለመቆጣጠር ተችሏል። አደጋውን ለመቆጣጠርም 11 የአደጋ መቆጣጠር ተሽከርካሪዎች ጥቅም ላይ መዋላቸውን ነው በኮሚሽኑ የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ለአዲስ ሚዲያ ኔትወርክ የተናገሩት።
ጥሪው እንደመጣ መጀመሪያ የአዲስ ከተማ ክፍለ ከተማ ቅርንጫፍ ጣቢያችን ነበር የመጣው። ነገር ግን በሱ የሚሸፈን ስላልነበረ ተጨማሪ የእሳት አደጋ ተሽከርካሪዎች በማስፈለጋቸው ከሌሎች ቅርንጫፍ ጣቢያዎች ወደ 11 የአደጋ መቆጣጠር ተሽከርካሪ ከበቂ ባለሙያዎች ጋር እንዲሰማራ ነው የተደረገው። ነገር ግን የውሃ እጥረትም ገጥሞን ስለነበረ የአዲስ አበባ መንገዶች ባለስልጣንም ሁለት ውሃ የጫኑ ቦቴዎችን ሰጥተውናል።
ቦታው ለአደጋ በተደጋጋሚ ተጋላጭ መሆኑን ያነሱት ባለሙያው የኤሌክትሪክ አጠቃቀምና የመኖሪያ ቤቶች አሰራር አደጋውን ለመቆጣጠር አስቸጋሪ ቢያደርገውም በባለሙያዎቹ ጥረትና በህብረተሰቡ ትብብር ወደ ሌላ አቅጣጫ ሳይስፋፋ መቆጣጠር መቻሉንም አንስተዋል።
የንግድ ቤቶችና ከኋላ መኖሪያ ቤቶችም ያሉበት ነው። በጣም ቤቶቹ በጣም የተጠጋጉ ለአደጋ ተጋላጭ ተብሎ የተለዩ በጥናት የተለዩ ናቸው። አጠቃላይ የኤሌክትሪክ አጠቃቀማቸው፣ ቤቶቹ የተሰሩበት ማቴሪያል፣ የእሳትና ኤሌክትሪክ ኃይል ምንጭ አጠቃቀማቸው፣ ንግድ ቤትና መኖሪያ ቤቶች በጣም ያሉበት ነው እና ፍጹም የተደበላለቀ በርካታ ነዋሪ የሚኖርበት አደጋ እንኳን ቢከሰት ለመቆጣጠር የሚያስቸግርበት ቦታ ነው እና ይሄ በተደጋጋሚ የሚያጋጥመው እንግዲህ ዛሬ ያደረግነው ምንድነው ወደ ሌሎች ቦታ ተዛምቶ ተጨማሪ ጉዳት እንዳያደርስ ማድረግ ችለናል። አሁን እንደምታየው እንግዲህ በተወሰኑ መኖሪያ ቤቶችና ንግድ ቤቶች ላይ ጉዳት አጋጥሟል። እንግዲህ የጉዳቱ መጠን ምን ያህል ነው የሚለውን አሁን ለጊዜው አላወቅንም። የአደጋውን መንስኤው እንደዚሁ እየተጣራ ነው።
ከመኖሪያ ቤት የተነሳውን የእሳት አደጋ የአካባቢው ህብረተሰብና የጸጥታ አካላት ያደረጉት ርብርብም የከፋ አደጋ እንዳይደርስ አድርጎታል።
እሳቱ በጣም በኃይለኛ ነበር የተነሳው፣ ግን የአካባቢው ወጣት በጣም ተረባርቦ እና እሳት አደጋ ደርሶ እና በጣም በጣም ከፍተኛ አካባቢው ይጨርሳል ብለን እናስብ ነበረ። በጣም በመረባረብ በጣም አስደሳች ስራ ሰርቷል።
አካባቢው ነበር የሚያነደው፣ እሳቱ እንደሚነደው ከስር እንደሚወጣ ሁሉ ሂደቱን በጣም ነው ወደዛ እንዳይዛመት ወደዛም እንዳይዛመት በጣም ብዙ ነገር ነው ያደረጉት። እሳት አደጋ እስኪመጣ በተለይ የአካባቢ ወጣቶች ያደረጉት እንትን በጣም ከፍተኛ ነው።
በአዲስ አበባ ከተማ ከሚከሰቱ አደጋዎች ውስጥ 90% የሚሆኑት ከጥንቃቄ ጉድለት እንደሆነ ይገለጻል። በመሆኑም ህብረተሰቡ ጥንቃቄ በማድረግ የሚደርሰውን የንብረት ውድመት እንዲሁም በሰው ላይ የሚከሰተውን የሞትና የአካል ጉዳት መቀነስ እንዳለባቸው ነው የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ያሳሰቡት።
ከተማችን ውስጥ በጣም አደጋ እየተደጋገመ ነው። በንብረት ላይ በሰው ላይ ጉዳት እያደረሰ ነው። የዛሬ ሳምንት የምታስታውስ ከሆነ ኮልፌ ኢንዱስትሪ መንደር እንደዚሁ ከባድ አደጋ ያጋጠመበት ነው። በአንድ ሳምንት ውስጥ ሁለት ከባድ አደጋዎች ያስተናገድንበት ነው። ስለዚህ እያንዳንዱ ህብረተሰብ በስራ ቦታ፣ በመኖሪያ አካባቢ፣ በእያንዳንዱ እንቅስቃሴዎቻችን ውስጥ አደጋ ሊኖር እንደሚችል በማሰብ ጥንቃቄ ማድረግ ይኖርብናል።
በከተማዋ ባለፉት 9 ወራት 100 ሰዎች ህይወታቸውን ያጡበት፣ ከ161 ሚሊዮን ብር በላይ ንብረት የወደመበት 277 አደጋዎች ተከስተዋል።